ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላም እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የተገኘሁት በመሬም ወሎ ዩቲዩብ ቤት ነውና እንግዲህ እዛ ምን ወሰደሽ የምትሉኝ ከሆነ ደግሞ እንግዲህ እንጀራ እንጋግራለን ማለት ነው። ዛሬ በእሷ ቤት ይሆናል ማለት ነው። ምሳ እንድትመጡ እንግዲህ እንጀራው መጀመሪያ ይጋገርና እንግዲህ እናንተ ደግሞ ትመጣላችሁ ማለት ነው። መሬም ወሎ ቲዩብን like፣ subscribe አድርጉ፣ እንዲሁም share አድርጉላት፣ አስተያየትም comment አስቀምጡላት። አስተያየታችሁን ትቀበላለች። መሬምዋ እንኳን ደስ አለሽ፣ መልካም የሙሽርነት ዘመን በርችልኝ ይላለሁኝ እና መሬም ወሎ ቲዩብን like፣ subscribe በማድረግ ቤተሰብ ሁኑ እያልኩኝ እንግዲህ እንጀራ ለመጋገር ያው በአረብ ሀገር የምታውቁት ዱቄቱ የምንም እንደ ስንዴም ይሁን የምንም ብዙም አያስታውቅም፣ ድብልቅልቅ ነገር ነው እና እዚህ ጋር ጥቁር ነው ትንሽ፣ እዚህ ጋር ትንሽ ዱቄት አለኝ፣ ግን ይሄ በጣም ጥቁር ስለሆነብኝ ከዚህ ጨምርበታለሁ ብያለሁ። ይሄንን ደግሞ ትንሽ እንትን እላለሁ ማለት ነው፣ ነፋዋለሁ ነው የሚባለው። እና ይሄንን እንደዚህ ያው ምናልባት አንዳንድ ዱቄት ላይ የሆነ ነቀዝ ምናምን ሊኖር ይችላል እና እንደዚህ አይነት ነገሮች ካሉ ደግሞ ይሄም ብዙ ዱቄቱ የላም አይደለም። ስለዚህ እንደውም እንትኑን የሚያወጣለታል ማለት ነው። እና እንደዚህ እንነፋዋለን። ያው በአንድ እጅ ብዙ አልተመቸኝም። እንግዲህ ይሄንን እንትን ልበልና መለሳለሁ ማለት ነው። እሺ እንግዲህ ይሄንን ያው ነፍቼዋለሁ ማለት ነው። ከዚህ ጥቁር ስለሆነብኝ ከዚህ ትንሽ የተወሰነ ጨምርበታለሁ። ያው እኔ ትንሽ ነው መስራት የምፈልገው እንጀራው ማለት ነው። እናንተ እንግዲህ በፈለጋችሁት መጠን አድርጋችሁ የሚበቃችሁ ትችላላችሁ ማለት ነው። እና እንደዚህ እሳቱን በጣም ቅንስ አድርጌ መጨረሻው ላይ አድርጌዋለሁኝ። ከዛ እንደዚህ እጃችሁ ሳያርፍ ታማስላላችሁ፣ ታምሱታላችሁ ማለት ነው። ያኔ በደንቡ ጋል እስከሚል color ቡኒ እስከሚሆን ማውላዝም ግን በደንቡ ቶሎ ቶሎ እያማሰላችሁ እሳት ቅንስ ባለ እንደዚህ በደንቡ የሆነ በጣም ዱቄት ውስጥ እንደዚህ ስትነኩት ማለት ነው በጣም የሚያቃጥል ይሆናልና እንደዛ እስከሚሆን ድረስ በደንቡ ታምሱታላችሁ ማለት ነው። እሳቱን ቅንስ አድርጋችሁ አሁን normal ነጭ ዱቄት አለ፣ እሱ ቢሆን ያው መደባለቅ አያስፈልግም። ይሄኛው ግን በጣም ስለጠቆረብኝ ነው። እኩል የሆነ አይሆንም፣ ግን ጥቁሩ በዛ ይላል እና ያው እንግዲህ እያመስኩት ነው ማለት ነው። አንደኛ ይሸታችኋል፣ በደንቡ ሲግል ይሸታል የዱቄቱ። ሁለተኛ ደግሞ በእጃችሁ ስትነው ከስርም እንደዚህ መቅላት ይጀምራል ማለት ነው፣ እዚህ ስርስሩ። ሶስተኛ ደግሞ በእጃችሁ እንደዚህ ብላችሁ በጣም ያቃጥላል። እንደዛ ሲሆን አውጥታችሁ ያው ማብካት ነው እና ላምሰውና እንግዲህ ብዙ ደቂቃ እንዳልወስድባችሁ ሲደርስ አሳያችኋለሁ ማለት ነው። እንግዲህ በዚህ መልኩ እሳቱን ቅንስ አድርጋችሁ ቶሎ ቶሎ ብቻ መገላበጥ ይፈልጋል። ለምን ከስር ግግር ነገር ይልና እንደ ቂጣ ይቀላባችኋል ማለት ነው። እንደዛ እንዳይሆን ደግሞ ቶሎ ቶሎ እንደዚህ ቶሎ ቶሎ ማማሰል፣ ቶሎ ቶሎ በይ ብሏል። እና የመሬም ወሎ ቲዩብን like፣ subscribe ማድረጋችሁን አትርሱ እላለሁኝ። እንግዲህ ደግሞ ያው አብረን እናቦካለን፣ አብረን እንጋግራለን። እየጀመረ ነው መጋል አሁን። ያው እንደዚህ በዚህ መልኩ አምሰዋለሁ ማለት ነው እስከሚበቃው ድረስ ሲዳረስ አሳያችኋለሁ ማለት ነው። አሁን ይኸው እንግዲህ እየደረሰ ነው ማለት ነው።
እንደዚህ በጣም እያቃጠለ ነው። ሽታው ራሱ የሆነ ያስታውቃል ማለት ነው። ይሸታል ሲታም ሲግል በጣም ሽታ ራሱ አምጥቷል። ከለሩም ያው ትንሽ ከስር እንደዚህ እየቀላ ነው። ከለሩ እስቲ ቀላ እንኳን ብዙም አያስፈልግም። በደንቡ ከጋላ ይበቃዋል። በዚህ መልኩ በደንቡ እያመሳሰላችሁ በጣም እያቃጠለ ነው። ይበቃዋል ማለት ነው። እሳቱን አጥፍቼዋለሁ። አሁን እኔ አላጡል ነው አላበርደውም፣ እንደዚሁ እንደጋለ ነው ማቦካው። ያው እጅ ይፋጃል እንግዲህ ቻሉት ማለት ነው። ያው ቀዝቃዛ ውሃ አጠቀምና ይሄንን እንደዚህ እንደጋለ አቦካዋለሁኝ። እንግዲህ ማቡኪያ ላይ አድርጌ እመለሳለሁ። እሺ እንግዲህ ቤተሰቦቼ ይኸውና ምሼ እዚህ ጋር አድርጌያለሁ። እንግዲህ ያው የሚያስፈልገን ያው እርሾና ዱቄት፣ ትንሽ ጨው። እዚህ ሀገር ዱቄቱ የሆነ እንትን ስለሆነ እንዲሁ ስታደርጉት የሆነ ውሃ ውሃ የማለት ነገር አለው እና ትንሽዬ ጨው እናደርግበታለን። ዝም እንደዚህ ብንታ ነገር ማለት ነው። ትንሽዬ ያው ዱቄት የሚያኔ ትንሽ ነው እንደምታዩት። በርከት ካለ ደግሞ እንግዲህ እንደ እንትኑና ዛሬ ደግሞ የምጠቀመው እርሾ እንትኑን አይደለም፣ ያው እዚህ ጋር ሊጥ አለኝ ማለት ነው። የከረመ ሊጥ ነው እንደምታዩት አጥልሏል። ይኸውላችሁ ጥቁር ነው ያለው ሲያጠል ማለት ነው። ከስር ያው ንጹህ እንትን አለው። ይሄንን በውሃ ቀጥንና ካቦካሁ በኋላ ይሄንን ነው የምጠቀመው ማለት ነው። ይሄ ሙልጭ አድርጌ ያጠለኩት ተላጃ ስለሆነ ምንም አይሆንም፣ ችግር የለውም። ውጭ ቢሆን ግን በአንድ ቀን ነው የሚበላሽ። ይኸው ንጹህ ሊጥ ወጣ ከስር። ይሄንን በውሃ ውሃ አደርግበትና እንደዚህ ውሃ አደርግበትና በጠብቀዋለሁ ማለት ነው። ንጹህ በደንብ ጠለለለት ቆሻሻው ራሱ። ያው እህልም ቢሆን እንትን ይላል ይወጣዋል የሆነ የራሱ። ይኸው ከስር ንጹህ ሊጥ ነው፣ ነጭ ነው እንዳያችሁት። አሁን ይሄ እዚህ ጋር ይቀመጥ። ይሄ ባይኖረን ደግሞ እርሾ ነው ያው የዳቦ የምናቦካበት እርሾ አለ። እንደ ሊጡ ብዛት ግማሽ ማንኪያ፣ ብዙ ከሆነ ደግሞ እንግዲህ አንድ ማንኪያ በትልቁ ያው የምግብ መብሊያው ማለት ነው። በሱ አንድ አድርጋችሁ እንግዲህ የምታቦኩት ደግሞ ጊዜ 6 ሰዓትም 12 ሰዓትም እንደፈለጋችሁት የምታቆዩበት ጊዜ ይለያይ ይሆናል። እኔ አንድ 3 ሰዓት ምንም ከሆነ እጋግረዋለሁ። ግን አሁን ስለምተኛ ያው እንግዲህ ስነሳ ነው የምጋግረው። ያው አላቅም፣ 5 6 ሰዓትም እንደዛም ሊቆይ ይችላል። እርሾ ይሄን ይመስላል። እንደዚህ የከረመ እኔ ባለፈው ሊጥ እንጀራ ስጋግር ትቼ ነው ማለት ነው። እናንተ ደግሞ ይሄ ከሌላችሁ አንድ ትንሽዬ እንደዚህ አንድ ፍኝ ወይም አንድ ፍንጃል እንደዛ የሚሆን ዱቄት አርጋችሁ እርሾ አርጋችሁ በጥበጥ አርጋችሁ እንደዚህ በሳህን ቁጭ አርጋችሁት አንድ 3 ሰዓት ምናምን ሲቦካ እንደ እርሾ እሱ ሊጥ ይሆንላችኋል። ያንን መጠቀም እንችላላችሁ። አላጥልም እርሾውንም ብታደርጉት ምንም አይሆንም። ግን ያው ይሄ የተሻለ ነው የእርሾ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። እሺ እንግዲህ እዚህ ጋር ያው ጨውና ዱቄት ነው ያደረኩት። እንደዚህ ትንሽ ውሃ አደርግና አሁን ያው እንግዲህ በአንድ እጅ ውሃ እየጨመርኩ ስለሆነ ግን ለመቅረጽ እንግዲህ ብዙ አይመቸኝም። ያው ይፋጃል ነገሩ ትንሽ እንትን አልኩበት፣ ብዙም አይደለም መካከለኛ ሆኗል። በአንድ እጅ ቀረጻ ውሃ በምን ሊጨመር ነው ትላላችሁ? እንደዚህ እንግዲህ ለቡኮ ኢትዮጵያዊ መቼም አቦካካ ይነገረው እንግዲህ የኖርንበት ነው። ዛሬ እንደዚህ ያው ለማስመሰል ሲባል በነገራችን ላይ በስደት ላይ የማናገኝ ልጆች አለን። ያኔ እንደዚህ እንጀራ አሁን የከተማ ያሉት original ኡን እንጀራ ያገኛሉ እና እኛ ደግሞ ማናገኝ እና ይሄንን እንደዚህ በደንቡ ካራስኩት በኋላ ነው እኔ በደንብ ማሾ ማለት ነው። ከዱቄቱ ሳይሆን በእርግጥ ሀገራችን መጀመሪያ እንደዚህ እንደሆነ በደንብ ታሽቶ ምናምን ነው። ግን እኔ እንደዚህ በደንቡ እንትን ካልኩት በኋላ ነው የምመታው በደንቡ ማለት ነው። እና እንደዚህ ሰርታችሁ ብትበሉ ማለት ነው። በእርግጥ እዚህ ሀገር ቀጥ የለውም። አንዳንድ ጊዜ አይንም አላወጣ የሚልበት ቂጣ የሚሆንበት አጋጣሚ አለ። ግን ምንም አያሳስባችሁም፣ ምንም ችግር የለውም። ራሱ እንደዚህ ቂጣ ራሱ ሆኖ የቦካ ስለሆነ በወጥ ወይም ሰላጣ ሰርታችሁ ስትበሉት በጣም ነው የሚጣፍጠው ማለት ነው። ያው እንጀራ እንደበላችሁ አይነት ስሜት ይፈጥርላችኋል እና አሪፍ ነው ማለት ነው። ቅጥም ባይኖረው እየሰራችሁ ተጠቀሙ አለውኝ። እንግዲህ ምን ይደረግ። በነገራችን ላይ ስንቆይ ሁሉንም ለምደነዋል። ያው በአንድ እጅ እንትን ስለሆነ ብዙ አልተመቸኝም። ያው ትንሽ ውሃ ላድርግበት ብዬ ግን አንደኛው እጄ ሊጥ ስለሆነብኝ እንዴት አድርጌ ለእንትን ልበል ለዛ ነው ያስቀመጥኩት። እንደዚህ ውሃ አድርጌበታለሁ ማለት ነው። በደንብ ሹት እንደዚህ በደንቡ እንደዚህ እንትን ካላችሁት በኋላ ማለት ነው። ከአሁን በኋላ ውሃ ጠብ እያደረግን በደንቡ እናሸዋለን ማለት ነው። እኔ ትንሽ ናት እንትን ያልኳት የሰራኋት ማለት ነው ያቦካሁት። ይበቃል፣ የበረከት ይበለው ይበቃል እንድትመጡ እና አሁን እንግዲህ እንዳያችሁት እንደዚህ ሆኗል። ያው በአንድ እጄ ብዙ አልተመቸኝም። በደንቡ እንግዲህ አሽቸው አቅጠኜ እመጣለሁ ማለት ነው። በኋላ እርሾውን ስጨምር ደግሞ አሳያችኋለሁኝ። አሁን ገና እንደዚህ ወፍራም ነው፣ በደንቡ ማሸት ይፈልጋል። እንግዲህ መልካም ቆይታ፣ ተመልሰን እንገናኝ። እሺ አሁን እንደዚህ ሆኗል ማለት ነው። ከዛ እናንተ እንደዚህ እንደዚህ በደንብ መቱት። አሁን ደገፍ ማድረግ ስለሚያስፈልገኝ በደንቡ በኃይል እየመታሁት አይደለም፣ እንደው ላሳያችሁ ያህል ነው። እንደዚህ እንደ እያደረጋችሁት አሁንም ቀጠን ቀጠን እያደረጋችሁ እንደዚህ በደንቡ እንደዚህ የመታችሁ በደንቡ እናንተ በካሜራ ይዤ አልተመቸኝም። አቅጥኑት እስከሚቀጥን በደንቡ ማለት ነው። አሁን ገና እመታለሁኝ፣ ከዛ አቅጥኜ እመጣለሁ። እሺ ይኸው በደንቡ ውሃ እስቲሆን ነው ያቀጠንኩት። ሲቦካ ይወፍራል ማለት ነው። በዚህ መልኩ አንዳንድ ጓጉለሽን ቢሆን እንዳትጨነቁ፣ ሲቦካ ይፈርሳል። ከዛ አሁን በቃ እርሾአችንን ይኸው እዚህ ጋር እንደዚህ በጥበጥ አደረኩት። በርከት ያለ ነው። እንደውም የእንትኑም እርሾ ቢሆን የዛኛው normal እርሾ የዳቦ እርሾ ቢሆንም እሱም በውሃ በጥበጥ አድርጋችሁ አስቀምጣችሁት እንደዚህ አብክታችሁ ስታበቁ በአናቱ ጭምር አድርጋችሁ ድብልቅልቅ አድርጋችሁ ማስቀመጥ ነው በቃ። እና አሁን እንደምታዩት በዚህ መልኩ አቅጥኘዋለሁኝ። እንግዲህ ገና እኔ ልተኛ ነው። ተነስቼ ወደ ምሳ ሰረታ ነው የምገባው። ቢያንስ 7ም 6ም ሰዓት ሊቦካ ይችላል። እንግዲህ መልካም እንጀራ፣ ጥሩ እንጀራ እንደሚወጣው ተስፋ አደርጋለሁኝ። እንግዲህ መሬም ቲዩብን፣ መሬም ወሎ ቲዩብን like፣ subscribe፣ ሙሽራ ናትና እንግዲህ እንኳን ደስ አለሽ እያላችሁ like፣ subscribe፣ share አድርጉላት፣ እንዲሁም comment አስቀምጡላት ላለሁኝ። እንግዲህ ደግሞ ስጋግር እንገናኛለን። መልካም ቀን እላችኋለሁኝ።
እሺ ቤተሰቦቼ እንዴት ዋላችሁ? እንግዲህ አንድ ጠዋት ወደ 3 ሰዓት አካባቢ ነበር ያቦካሁት። እንደምታዩት አሁን 9 ሰዓት ሊሆን ነው።
ያው አንድ 6 ሰዓት እና ከዛም በላይ ሆኖታል፣ ቦክቷል ማለት ነው። እንደምታዩት እንደዚህ ይሄን ይመስላል ሊጣችን። ያው ኩፍ ያለው ከላይ እንደዚህ ታደበላልቃላችሁ በደንቡ። አንዳንዴ የሆነ ከላይ ኩፍ ሲል ወፈር ማለት ይለልዳል። በነገራችን ላይ ከወፈረባችሁ ደግሞ ያው ውሃ ጠብ አድርጋችሁ በምትፈልጉት መጠን ማቅጠን ነው ማለት ነው። ለማስፋት በሚያመች ሁኔታ አድርጋችሁ እንደዚህ ታቀጥኑታላችሁ። እና ሊጣችን ይሄንን ይመስላል። እንግዲህ ደግሞ እንጀራውን አብረን እናየዋለን ትላላችሁ። በእንትን በበራድ ስለማሰፋው ትንሽ ቀጠን ይበል። እንደዚህ ትንሽ ውሃ አድርግበትና በራዱ አፉ ላይ እንትን ያው ወንፊት ነገር ስላለው እንደ ልባ ያወርድላችሁ ወፈር ካለ ማለት ነው። እንግዲህ በሚያምር ሁኔታ ቦክቶልናል ሊጣችን ይሄንን ይመስላል። ወደ ጋገራው እንሄዳለን።
እሺ ቤተሰብ፣ እንግዲህ ያው ወደ መጋገሩ ልንገባ ነው ማለት ነው። ይኸው እንዳያችሁት ሊጡን በዚህ መልኩ አቅጥኛለሁ። ቀድምም ያው አሳይቻችኋለሁኝ። አሁን ማዞሪያችን ይሄን ይመስላል፣ መጋገሪያችን ይሄን ይመስላል። እንግዲህ በስማም ትሉና እንግዲህ ቂጣም ተሆነ ያው ምን ታደርጉታላችሁ? ምንም ማድረግ አይቻልም። ጥሩ እንጀራ እንደሚሆን ተስፋ አደርጋለሁ። አደራህን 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 እንዳታዋርደኝ። የዚህ ሀገር እኮ ቅጥ የለውም። አንድ ቀን አሪፍ ይሆናል፣ አንድ ቀን እስከዚህም ነው የሚሆነውና ብዙም አይደለም። ግን እንደነገርኳችሁ በወጥ በማባያ ሲበላ አሪፍ ነው የሚሆነውና ብዙ እንትን አይልም። የኔ መጋገሬ ትንሽ ናት፣ ያው ያቆያል። ምንም ማድረግ አይቻልም። ሰዎቻችሁ ያሳቅቃል ግን ማለት ነው። ጥንን ስለሆነ በቃ እንጀራዋ ራሱ ቁልል ትልና አልኳችሁ ያሳቅቃል። እና ግን ያው ደግሞ እንግዲህ ምንም አይደረግም። እና ያው እንግዲህ በዚህ መልኩ እየሰራችሁ እስኪ እንጀራችን ምን እንደሚመስል ፈጣሪ ወቅ ማለት አንድ አይነት አይሆንም። ዱቄቱ ይሁን ምኑ ብቻ አላቅም። ብዙም ሁሌ ተመሳሳይ አይሆንላችሁም እንዳልኳችሁ። ውይ ውይ ውይ! ኧረ ተመስገን ተመስገን፣ አላዋረደኝም። የመሬም እንጀራ ትላላችሁ፣ አላዋረደኝም። እግዚአብሔር ይመስገን። እንደምታዩት ይህን ይመስላል። እንደዚህ እየጋገራችሁ ብሉላችኋለሁ። እና ደህና ነው፣ ደህና ነው። ሴትዮም ትወዳለች፣ በነገራችን ላይ ትበላለች። ያው ቀይ ነገር አይመቻትም እንጂ በርበሬ ያለው ምናምን ነገር አልጫ ምስር በጣም ትወዳለች። በሱ ሰራላታለሁ፣ አብራኝ ትበላለች። ልጆቹ ስለማይበሉ ግን ያሳቅቆኛል። ተፊቱ ተዚህም ተላይ ገልብጠሽም አብሲው ይላሉ። ቂጣ ይመስል ቂጣ እየመሰላቸው ነው መሰለኝና ካናቱም ገልብጠሽ አብሲው ምናምን ነው የሚሉትና እንጀራ ደግሞ እንግዲህ እንደዚህ ነው አሰራሩ እላችኋለሁ። በገልብጬ ራሱን ላበስልላቸው ብፈልግ እንደ ቂጣ አይሆንም። ለምን ይሄ ቂጣ አይደለም እንግዲህ የቦካ ነገር ስለሆነ ብዙም አይምጣጣም ማለት ነው። ያው እንጀራ እንጀራ ሲሆን ነው የሚያምርበት ትላላችሁ። እና እንግዲህ ማባየው ደግሞ እየቀረስኩ ስልኬ full ሆኖ ተቋረጠ እላችኋለሁ። በርበሬ ልነስንስላችሁ ትኩስ እንጀራ ትበላላችሁ በቅቤ። እና ይኸው እንግዲህ እንደምታዩት ይሄን ይመስላል እንጀራችን። እንደዚህ ማደርገው ደግሞ እንዲበርድ ነው፣ እንዳይጠባበቅባችሁ። እንደዚህ ሱፍራ ላይ በረድ ካደረጋችሁ በኋላ እንግዲህ ይሄን ይመስላል እንጀራችን። ከዛ እንደዚህ ከበረደላችሁ በኋላ እንደምታዩት ያው የእንጎቻ ሁለት እኮ ሁለቷ የኢትዮጵያን እንጎቻ ነው የምታክለው አጠናነጧ። እንደዚህ ሰበስባላችሁ። ሁሉንም እንደዚህ መብረዱ ጥሩ ነው፣ እንዳይጠባበቅ ነው። በርዷል። ሁሉንም እንደዚህ መብረዱ ጥሩ ነው፣ እንዳይጠባበቅ ነው። በርዷል። የድግስ እንጀራ ሀገራችሁ ትዝ ይላችኋል። በእንትን በዚህ ባህር ዛፍ ቅጠል ተጎዝጉዞ፣ ብሳና ቅጠል ተጎዝጉዞ እንደዚህ ክምር ይደረግ ወይ ሽታው ራሱ እኮ ደስ ሲል ማለት ነው። የሀገራችን የድግስ እንጀራ ሲዘጋጅ ምናምን ሽታው ራሱ በጣም ነው ደስ የሚለው ማለት ነው። እና እንግዲህ ይሄን ይመስላል ቤተሰቦቼ። እንዲሁም የመሬም ቤተሰቦች like subscribe አድርጓት። አዲስ ናት፣ ሙሽራ ናት፣ አበረታቷት እላለሁኝ። መሬምዬ እንግዲህ መልካም የስራ ዘመን ብያለው። እንጀራችን ይሄን ይመስላል። በመሬም ቤት የጋገርኩት እንጀራ ይሄን ይመስላል። ቀጣይ ደግሞ በሌላ ፕሮግራም በሌላ ስራ እስከምንገናኝ ወጡን እንግዲህ ወይ በሌላ ፕሮግራም ይዤላችሁ እመጣለሁ ወይም ደግሞ እናንተ ሰርታችሁ ብሉ ማለት ነው። እንጀራችን ያው እንዳያችሁት ይሄንን ይመስላል። ሰርታችሁ ተጠቀሙ ላለሁኝ ብሉ፣ በቃ እየሰራችሁ ብሉ ነው ምላችሁ። እንደዚህ ትኩስ ስለሆነ ይጠባበቃል እና ደግሞ እንደዚህ ከሰራችሁ በኋላ ተላጃ አድርጉት ማለት ነው። ተላጃ ታይ ቆይ አሁን ብርድ እንዳለ ቢያንስ አንድ 4 ሰዓትም 5 ሰዓትም እንደዚህ ከቆየ በኋላ በሱፍራችሁ እንደዚህ ጥቅልል አድርጋችሁ ተላጃ አስገቡ። ተቆየ ውጭ ይበላሻል። የእርሾው ምናምን ነው መሰለኝ። እዚህ ሀገር ደግሞ አረብ ሀገር ደግሞ ሙቀት ነው እንደምታውቁት፣ ጥሩ አይመጣላችሁም እና እንትን ነው ማድረግ አለባችሁ፣ ተላጃ መክተት አለባችሁ ማለት ነው። ከዛ በምትበሉ ሰዓት ሞቅ እያደረጋችሁ መብላት ትችላላችሁ። ወጡም ትኩስ ስለሚሆን ደግሞ ችግር የለውም። ባታሞቁትም በማይክሮዌቭ ሞቅ ማድረግ ከፈለጋችሁም ማድረግ ነው፣ ካልፈለጋችሁም ደግሞ አዲ። ምክንያቱም ወጡ ትኩስ ነገር ሊሆን ይችላል። ሰላጣ ምናምን ከሆነ ደግሞ ማይክሮዌቭ ውስጥ ሞቅ አርጋችሁ እያደረጋችሁ መብላት ትችላላችሁ። በርከት አርጋችሁ ራሱ ተላጃ ቢቀመጥ ብዙ ቀን ይቀመጣል። ዋናው ነገር ግን ሳይቆይ ያስገቡት። ተቆየ የሆነ ተላጃ ራሱ ቢገባ መሞቅሞቅ ነገር ምናምን ያመጣልና እንጀራችን ይህን ይመስል ነበር። የመሬም ወሎ ቲዩብን like፣ subscribe፣ share፣ comment አድርጉ ላለሁኝ። ስለነበረን ቆይታ አመሰግናለሁ።